እንደምን አምሽታችኋል ትዕግስትና ብስራት፣ አመሰግናለሁ። እንግዲህ ቀደም ሲል እናንተን በመግቢያችሁ ላይ እንደገለጻችሁት ከኢድ እስከ ኢድ ወደ ሀገር ቤት ጥሪ ተካሂዶ ከተለያዩ ዓለም ሀገራት የሚገኙ ትውልደ ኢትዮጵያውያንና ኢትዮጵያውያን እዚህ ተገኝተዋል። እንደሚታወቀው ጠቅላይ ሚኒስትር ዶክተር አብይ በሕዝብ ተወካዮች ምክር ቤት ነው ይህንን ጥሪ ያሰሙትና ይህንን ጥሪ ተከትለውም በርካታ ኢትዮጵያውያን እንዲሁም ደግሞ ትውልደ ኢትዮጵያውያን እዚህ እየተገኙ ነው። የሙስሊም ማህበረሰብ ማለት ነው። እንግዲህ ወሩ የረመዳን ወር እንደሆነ ይታወቃልና ኢድን ለማክበር እዚሁ ከኢትዮጵያውያን ጋር ለመሆን ሀገሬ ጠርታኛለች ብለው የተለያዩ ኢትዮጵያውያንና ትውልደ ኢትዮጵያውያን እዚህ ተገኝተዋል። እንግዲህ በመርሃ ግብሩ ላይ ዛሬ የመክፈቻ መርሃ ግብር ነው። ሁሉም ኢትዮጵያውያን ሀገራቸውን ጥሪ ተቀብለው የመጡ ኢትዮጵያውያን እንኳን ደህና መጣችሁ እየተባሉ ነው የሚገኙት። ደማቅ መርሃ ግብር ነው የተዘጋጀላቸው ተመልካቾቻችን። በመርሃ ግብሩ ላይ እንግዲህ የተለያዩ ከፍተኛ የመንግስት አመራሮች ተገኝተዋል። ከነሱም ውስጥ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንዲሁም ደግሞ የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንዲሁም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስን ጨምሮ በዚህ ከኢድ እስከ ኢድ አስተባባሪዎች፣ ከኢድ እስከ ኢድ ወደ ሀገር ቤት ጥሪ አስተባባሪዎችን ጨምሮ የተለያዩ አካላት እዚህ ተገኝተዋል። መርሃ ግብሩ በደመቀ ሁኔታ እየተከናወነ የሚገኘው እንግዲህ የተለያዩ የመንግስት አመራሮች ንግግር አድርገዋል። ከነሱ ውስጥም የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ይህ አይነት ጥሪ በኢትዮጵያ ውስጥ የተለመደ አይደለም፣ ሆኖም ግን ዛሬ በመከናወኑ ሁሉም ኢትዮጵያውያን ይሁን ብለው የሀገራቸውን ጥሪ ተቀብለው እዚህ ስለመምጣታቸው አመስግነዋል። ከዚህም ባለፈ ደግሞ ኢትዮጵያ በሃይማኖት እኩልነት፣ በሃይማኖት መቻቻል የምትታወቅበት ነው። ይህ ለኢትዮጵያ አዲስ ነገር አይደለም። ቢሆንም ግን ሁላችንም በአንድነት እዚህ በመገኘት ለሀገራችን በጋራ ለመስራት በመነሳሳታችን እጅግ ደስ የሚል ነገር ነው የሚል ሀሳብ አንስተዋል። ከዛም ባለፈ ቀደም ሲል እንዳልኩት የሃይማኖት እኩልነት፣ የሃይማኖት መቻቻል ትልቅ እሴቷ ነውና የኢትዮጵያ ከቅርብ ጊዜ ወዲህ ግን አላስፈላጊ የሆኑ ተግባራት እየተከናወኑ ነውና ሊወገዙ ይገባል የሚሉ ሀሳብ አንስተዋል። ለአብነትም ደግሞ በትናንትናው ዕለት በጎንደር ከተማ የተከናወኑ አላስፈላጊ ግጭቶች አሉና እነዚህ አይነት ነገሮችን ማስወገድ ይኖርብናል፣ ህብረ ብሔራዊነታችንን ማስቀጠል ይኖርብናል የሚሉ ሀሳቦችን አንስተዋል። ጎንደርም እንዲሁ ወደ ቀድሞ ሰላሟ እንዲሁም ወደ ቀድሞ አንድነትና ፍቅሯ፣ የሃይማኖት መቻቻሏ በፍጥነት እንደምትመለስ እናምናለን የሚል ሀሳብ አንስተዋል። በዛውም ደግሞ ህይወታቸው ያለፉ መጽናናት እንመኛለን የሚሉም ሀሳብ አንስተዋል። ክቡር ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ማለት ነው። ከእሳቸውም ባለፈ ደግሞ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ንግግር አድርገው ነበረ። እሳቸውም በንግግራቸው ቢሆን እዚህ የተገኙ ትውልደ ኢትዮጵያውያንና ኢትዮጵያውያን የሀገራቸውን ጥሪ ተቀብለው ነውና እዚህ የተገኙት አዲስ አበባ እጇን ዘርግታ ትቀበላችኋለች ብለዋል። ከዛም ባለፈ ደግሞ ለየትኛውም ተሳትፎ ሀገራቸውን እድገት ለማስቀጠል፣ ለልማት፣ ለሰላም፣ ለየትኛውም ተሳትፎ አዲስ አበባ በሚገባ እንደምታስተናግዳቸው ዝግጁ እንደሆኑም ነው ያነሱት። ቀደም ሲል ክቡር ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ያነሱትን ሀሳብ እሳቸውም አንስተዋል። አብሮነትና አንድነታችን ተጠናክሮ መቀጠል ይገባዋል፣ የሃይማኖት መሸራሸር ሊኖር አይገባም የሚሉ የተለያዩ ሀሳቦችን አንስተዋል። ሀጂ ሙፍቲም በበኩላቸው ሃይማኖታዊ መቻቻል፣ መከባበር እንዲሁም ለሰላም መቆም፣ ለልማት መቆም ሃይማኖቱም የሚያዘው ነውና ሁላችንም በጋራ ለሀገራችን መረባረብ ይኖርብናል የሚሉ ሀሳቦችን አንስተዋል። በጥቅሉ መድረኩ ላይ የነበሩት ሀሳቦች እነዚህ ነው የሚመስሉት። ቀደም ሲል እንዳልኳችሁ በደማቅ ሁኔታ ነው እየተከበረ ነው የሚገኘው። አብረው በአንድነት ሰግደዋል እዚህ የተገኙት። ከዛም ባለፈ ደግሞ የኢፍጣር መርሃ ግብርም ተካሂዶ በጋራ ሆነው ኢፍጣር አከናውነዋል። እኛም ደግሞ የተወሰኑ ትውልደ ኢትዮጵያውያንና ኢትዮጵያውያንን አነጋግረን ነበረና እነሱም በዚህ ጥሪ እጅግ ደስተኞች መሆናቸውን ነው ያነሱት። ለሀገራቸው ለማንኛውም ጥሪ ዝግጁ መሆናቸውንም ነው የተናገሩት። በየትኛውም ጊዜ ሀገራቸው ለምታደርገው ጥሪ ዝግጁ ነን የሚል ሀሳብ አንስተዋል። ዛሬ እንግዲህ ቀደም ሲል እንዳልኳቸው የመክፈቻ መርሃ ግብሩ ነው። በቀጣይ ጊዜያት ደግሞ የተለያዩ መርሃ ግብሮች እንደሚከናወኑ ነው የተነገረው። አመሰግናለሁ። ብስራትና ትዕግስት።